ጤና ይስጥልኝ ልጆች፣ የዛሬ አበባዎች የነገ ፍሬዎች። ደህና ናችሁ ልጆች? እንደምናችሁ ልጆች? ደህና ናችሁ? በጣም ቆንጆ ልጆች፣ በጣም ቆንጆ ጥሩ ልጆች። አንድ አባት ሲመጣ መቼም ብድግ ብሎ ጤና ይስጥልኝ አባባ ማለት ያስፈልጋል አይደል? አዎ። ታዲያ ለእኔ ብቻ አይደለም እኔ የምነግራችሁ፣ ሌላም ዘመድ ቤተሰብ፣ ማንም ከወዲያ ከመንገድ እንደው ማንም ሸምገል ያለ ሰው ካንተም ከፍ ያለ ሰው ካለ እኮ ብድግ ብሎ ጤና ይስጥልኝ አባባ ብሎ ማለት ያስፈልጋል። አዎ፣ የድሮ አባቶች ምሳሌ ይናገራሉ። አዎ፣ በልጅ አይ ከፍ ጤና ይስጥልኝ፣ ከፍ ከአንተ እድሜ ከፍ ያለ ካገኘ ጤና ይስጥልኝ አባባ ብለህ ካልክ አክብሮት ታገኛለህ። ደህና ነህ ልጄ፣ እንደምን ነህ፣ ተባረክ ልጄ፣ ወሽ የሚለውን ታገኛላችሁ። ስለዚህ አክብሮት ሁልጊዜ እንደዚህ ከፍ አድርጎ ባይናገርም እንዴት ጥሩ ልጅ ነው ወይ ሰው ያከብራል እኮ ትባላላችሁ። ስለዚህ አክብሮት ከእናንተ መለየት የለበትም። ትምህርት ቤትም ስትሄዱ ከጓደኞቻችሁ ጋር በምትጨዋወቱበት ጊዜ ጥሩ ነገር ለመናገር መሞከር ያስፈልጋል። የአክብሮት ነገር ማንኛውንም ነገር ካሁኑ መተው ያስፈልጋል። ብልግና መሳይ ነገር እንደው ቀልድ፣ እንደው ዝም ብሎ የማይሆን ነገር መናገር ትዝብት ውስጥ ይከታል። ይህን ማወቅ አለባችሁ። ይሄኛው ጥሩ ንግግሬ ይሆን ብሎ ነው መናገር እንጂ እንደ አፍ እንዳመጣ አይነገርም በድሮ ጊዜ። ታዲያ ክብር ያስገኛል ይሄ ነገር እና ተጠንቅቆ ሁልጊዜ አክብሮት፣ ጨዋታም ላይ ቀልድም ቢኖር የሚያስቅ ቀልዶች ነው እንጂ ሌላ ነገር መናገር አያስፈልግም። አይ እሱን አይደለም፣ እኛ ስለ ትምህርት ነው የምንጫወተው፣ አይ እሱ አይደለም ብሎ ደግሞ ሌላ ጓደኛንም ጥሩ አድርጎ ማነጽ ይቻላል። አዎ፣ እንደው የተናገረው ማንም ጓደኛ የተናገረውን ሁሉ መቀበል ደግሞ ጥሩ አይደለም። አይደለም፣ ይሄ እኛን አይመለከትም እኮ፣ እንደኛ ጊዜ አለው ብሎ መመለስ ያስፈልጋል። እና ሌላውንም መከራችሁ ማለት ነው። ይሄ አብሯችሁ እንዲያድግ ያስፈልጋል። እሺ፣ ስለዚህ ነው አባቶች ተባረክ ልጄ፣ ጎሽ ልጄ፣ ጨዋ ልጅ ነው ልጄ ይላሉ። ደግሞ ጓደኛ ምስክር መሆኑን ታውቃላችሁ። አብሯችሁ ያድግ ያድግና ዩኒቨርሲቲ ታልፉና ትልልቅ ስራ ላይ ትቀመጣላችሁ። ያን ጊዜ ምን በልጅነት የነበረው ትዝ ይለውና ያ ጓደኛ አይ እሱ ለዚህ ጥሩ አይሆንም ይላል። አስተዳደር ላይ ቁጭ ሊል ይችላል። አይ ለዚህ ሊሆን አይችልም፣ ለምን ንግግሩ ሁል ጊዜ እንደዚህ አይነት ነው ይላል። አያችሁ፣ ትዝብት ምስክር ማን ነው? ጓደኛ ነው። አው ስለዚህ ከአሁኑ ታንጾ ማደግ ያስፈልጋል። ይህን አትረሱም አይደል? ጥሩ ልጆች፣ ልጆች እዩት። ልጆች በድሮ ጊዜ ፖስታ ቤት እንዳሁኑ በአውሮፕላን ከተፍ በቴሌግራም ወዲያው ቴቴቴቴቴ በ5 ሰከንድ ውስጥ ዓለም አይገናኝም ነበር። እንኳን ዓለም አገር ውስጥ ከአንዱ ክፍለ ሀገር አንዱ ክፍለ ሀገር 15 ቀን 8 ቀን ነበር የሚፈጀው። ስለዚህ ፖስታ ደግሞ ተይዞ የሚኬደው እንዴት ነበረ? በእንጨት ይሰነጠቅና ፖስታዋ እዚህ ላይ ትታሰርና ነው የሚሄደው። ያችን ምልክቱ ነች። በከረጢት ግን ብዙ ፖስታዎች መልእክቶች ይይዛል እና ከአንዱ ክፍለ ሀገር ወደ አንዱ ክፍለ ሀገር ያችን ይዞ በሚሄድ ጊዜ አንድ ክፍለ ሀገር ሲደርስ፣ አንድ ቦታ መንደር ሲደርስ ሰው ያሳድረዋል፣ ይቀበለዋል፣ አክብሮ ጠዋት ይሸኘዋል። እንደዚህ ሲል ሲል በወር በ2 ወር ተባለበት ቦታ ይደርሳል። በዚህ አይነት ነበር ፖስታ የሚላላከው። እና አንድ ጊዜ አንድ ፖስተኛ ሰው ያችን ይዞ ሲሄድ አንድ ጥጋበኛ፣ በቃ ማን ይነካኛል፣ ማን አለብኝ እያለ የሚል የአንድ ሰራተኛ፣ የአንድ ቦታ አስተዳዳሪ ሰራተኛ የሆነ በፈረስ አለ ሲሄድ እልም አለ በረሃ ውስጥ ይህን ፖስተኛ ያገኘዋል። አሁን አንተ ወዴት ነው የምትሄደው ይለዋል። ተልኬ ነው፣ ፖስተኛ ነኝ እኮ፣ ፖስተኛ ነኝ አለና ናቀው። ለምን? የዛ ሀገር ጥጋበኛ ሰው ነው እንግዲህ፣ እዛ ሀገር ውስጥ አለበት ሀገር ውስጥ ጌታ ነው የተባለ ነው፣ ጎበዝ ነው የተባለ ነበረ እና ለአንድ ጌታ ያደረ ነው። ለዛ አገረ ገዢ አሽከር ነበረ፣ እሱም ጌታ ነበር። በኋላ ተረኬ አለና ምነው ጌታ ፖስተኛ ነኝ እኮ ለመልእክት አለና አሁን አንተን እዚህ በረሃ ውስጥ ብገልህ ማን ነው ደምህን የሚወጣው አለው። እንዴ ማን? መንግስት፣ ህግ፣ ህግ፣ መንግስት፣ እግዚአብሔር አለው። እግዚአብሔር አለ። ጦር ይዞ ነበረ። እንደ በጦሩ ቸከለበትና ልክ ከዚህ ማንቁርቱን ድፍት ሞተ። አሁን ያም በረሃ ውስጥ የነበረ ነው። ደሙን የሚመልስ የለ ምን የለ። ያ እንደዚሁ ጥጋበኛ በየጊዜው እንዲህ አድርጎ ሰው የሚገድል ነበር። በረሃ ውስጥ ዝም ብሎ ጥጋበኛ የነበረ ሰው ነበርና አሁን ኖሮ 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 ሄዶ በሚመለስበት ጊዜ ሌላ ሀገር ደርሶ ሲመለስ ልክ እዛ ቦታ ሲደርስ አሃ ድሮ እኮ አንድ ጊዜ እዚህ ቦታ አንድ ሰው ገድያለሁ፣ ጭምጭምታውም የለ ምንም አልሰማም ይልና ሲመለስ ነው እንግዲህ ልብ አድርገው። እሱም እኮ ሄዶ ነው ለመልእክት ሄዶ ሲመለስ ታዞ ሄዶ ሲመለስ ነው። እና ብዙ ጊዜ ቆይቶ ነው። ድሮ እንግዲህ ሄዶ እንዲሁ ቶሎ አይደርስም። 4 ወር 6 ወር ዓመት የሚቆይበት ነገር አለ። አሁን በሚመለስበት ጊዜ ልክ እዛ ቦታ ሲደርስ ትዝ አለውና የት ጋ ነበረ ብሎ እንዲህ ዞር ሲል ትርንጎ ያያል። በጣም የሚያምር ትርንጎ፣ ልዩ ትርንጎ ይመለከታል። እንዴ በጣም የሚገርም ነው ይልና ይሄን ትርንጎ ሲያይ እንደዛ አይነት ትርንጎ አይቶ አያውቅም። እንዴ ይህንማ ለጌታዬ ማሳየት አለብኝ መስጠት አለብኝ አለና ሁለት ሶስት በስልቻ ውስጥ አድርጎ አንድ አራቱን እሱም አንዱን እየገመጠ እየገመጠ ሲገምጠው ሁልጊዜ አንዳንድ ነገር ይለዋል። ምንድን ነው ይላል። አንዳንዴ ደግሞ ሊጥለው ሲል ይጥመዋል። እና ሲገምጥ ምንድን ነው ሲገምጥ ሲል ደረሰ። 3-4 ቀን በኋላ እዛ ጌታው ጋር ደረሰ። ጌታዬ ደርሼ መጣሁ እኮ ያሉኝን ሁሉ ፈጽሜ በስነ ስርዓት እንዲህ አድርጌ ይኸውና ያለ ሲል አሁን ደግሞ ሌላ ጎሽ ተባረክ ጎስ በሉ ቶሎ አስተናግዱት እያሉ ሲሉ በመሃል የለም ሌላ ነገር ደግሞ ይዣለሁ ብሎ ያንን ስልቻ ይፈታና አውጥቶ እሳቸውን እያየ ስልቻ ያንን ትርንጎ እንዲህ ሲሰጥ የሰው ጭንቅላት ይሆናል። ሰውየው ደነገጡ። ምንድን ነው የስም ምንድን ነው የምትሰጠኝ? ምንድን ነው? ትርንጎ እኮ ነው። እንዲህ ሲያይ ደግሞ ጭንቅላት የሆንበትና በኋላ እሸት ያዙ ቶሎ በል ደግሞ ጭንቅላት ነው የሚሰጠኝ ሰው ያው ያዝ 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 ይያዛል። ቶሎ የፊጥኝ ይታሰራል። ምንድን ነው ያረከው? ንገረኝ። ምንድን ነው ያደረከው? ምንድን ነው እኮ ንገረኝ። ኧረ ምንም አላደረኩም። ትርንጎ አየሁኝ ቆልጬ ስልቻ ውስጥ የለም ያደረከው አለ ይመርመር መርምር። በኋላ ትዝ ሲለው ቦታው ምኑም ልክ ነው፣ እንዲህ አድርጌ ነበር፣ እንዲህ እንዲህ አይነት የሰራሁት ስራ ነው ያጋለጠኝ ይሄ ነው ምክንያቱ ብሎ ያንን ነገር ይናገራል። በዚህ ስለተናገረ ይሰቀል ይገረፍ ሳይባል እድሜ ልኩን ይታሰር ተብሎ ያ ሰው እድሜ ልኩን እንዲታሰር ተደረገ። ከዛች እስር ቤት ሳይወጣ በእግረ ሙቅ እንደታሰረ እዛው ሞተ። ስለዚህ ልጆች ማን ይነካኛል? ማን ይገርፈኛል? ማን ይጠይቀኛል? ማን አየኝ? ማን ሰማኝ ብሎ ማንም አላየኝም ብሎ አንድ ነገር ማድረግ በምንም አይነት ተደብቆ አይቀርም። እውነት ኃይለኛ ነው። እውነት ያጋልጣል። እውነት ከተፍ ነው የሚለው። ውሸት እንደው ውሸት ይመስላል እንጂ ለጊዜው ይመስላል እንጂ እውነት ኖራ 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 ተደብቃ አንድ ቀን ፍትልክ ብላ ታጋልጣለች። እውነት አትሞትም። እውነት ሞታ አትቀርም። እውነት በስብሳ አትቀርም። እውነት ለጊዜው ትደበቃለች፣ ለጊዜው ትሸነፋለች እንጂ ቀስ ብላ ወጥታ ግልጥ ታደርጋለች። ስለዚህ ልጆች ሰው አላየኝም ብሎ አንድ መጥፎ ነገር ማድረግ አያስፈልግም። እግዚአብሔር ያያል። ሰው አየ፣ እግዚአብሔር አየ። ሰው ጠላ፣ ሰው ጠላ፣ እግዚአብሔር ጠላ ነው። ስለዚህ ልጆች እንደው ከሰው ኋላ፣ እንደው ከቤተሰብ ኋላ፣ ከአስተማሪ ኋላ፣ ከማንኛውም ከአለቃ ኋላ መጥፎ ነገር ማድረግ አይገባም። እኔ ማንም አይነካኝም፣ እኔ የፈለግኩት ነኝ፣ እኔ የንጉሥ ልጅ ነኝ፣ እኔ የሀብታም ልጅ ነኝ፣ ምንም ልሆን አያስፈልግም ብሎ አይባልም። ስለዚህ ልጆች እውነት ቆይታ ቆይታ ታጋልጣለች። ስታጋልጥ ደግሞ በቀልድ አይደለም፣ ፍጥጥ አርጋ ቁልጭ አርጋ ነው የምታቀርበው። ስለዚህ ከመጥፎ ነገር ከሐሰት መዳን መራቅ ያስፈልጋል ማለት ነው። እና የድሮ አባቶች እንዲህ አይነት ምክሮች የሚሰጡት ልጆቻቸው ተጠንቅቀው አዋቂ ሆነው እንዲያድጉላቸው ስለሚፈልጉ ነው። ጥሩ ጨዋ ማን ነው ብሎ ነው ጌታ የሚሸልመው፣ ጌታ የሚሾመው። ከአሽከሮቹ ውስጥ ማን ነው ጥሩ ሰው፣ እስቲ ማን ነበር ደግ ብሎ በሚል ጊዜ ሁልጊዜ የሚያየው አንድ ሰው ይኖራል። በጣም ደግ ሰው እከሌ ነው፣ ጥሩ ሰው እከሌ ነው፣ ጥሩ ፈራጅ እከሌ ነው ብሎ አንድ ከዛ ሁሉ አሽከሮቹ አይ እከሌ ነው ጥሩ ሰው፣ በምን አየኸው? በብዙ ነገር አይቼዋለሁ። በምን? እንዲህ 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 እንዲህ፣ እውነቱን ነው። እናንተስ? አይ እንዳለው ነው ይባላል። ስለዚህ ከብዙ ሰው አንድ ሰው ይመረጣል ሁልጊዜ። ይህንን እንዳትረሱ እና ሰው ምስክር ይሆናል፣ ሰው ያያል፣ ሰው ይመርጣል። ሰው ታዲያ ተጋልጦ መገኘት አያስፈልግም። ከሰው ኋላ ምንም ነገር አይሰራም፣ ተደብቆ አይቀርም። ልጆች ይሄን እንድታውቁ እሺ። ጥሩ ልጆች፣ እንግዲህ አሁን ደግሞ ሌላ ይዤላችሁ እስከምመጣ እዚህ ላይ እሰናበታችኋለሁ። ደህና ሁኑ ልጆች፣ ደህና ሁኑ። የዛሬ አበባዎች፣ የነገ ፍሬዎች። ደህና ሁኑ ልጆች።